በከተሞች ላይ እጅግ እየተወደደና በጣም እየዘመነ ያለ ምርጥ ቢዝነስ ነው። በባህላዊ ቢዝነስ ላይ የክትፎ ቤት ቢዝነስ እጅግ ተለምዷል። ይህ አዋጭ የሆነና አትራፊ ቢዝነስ ታዲያ እናንተ ስለምን አትጀምሩትም ብለን ስለተለያዩ ቢዝነሶች እንደምናነሳ ሁሉ ስለ ክትፎ ቤት ቢዝነስም ዛሬ ልናወራችሁ ተገኝተናል።
ሰላም ጤና ይስጥልኝ ውድ የዩቲዩብ ቻናል ቤተሰቦች፣ በያላችሁበት ክፍለ ዓለም ብዙ ሰላም እንዲሆንላችሁ እመኛለሁ። ወጣት ዮሴፍ ብርሃኑ ነኝ፣ በሙያዬ ነጋዴና የቢዝነስ አማካሪ። የተወደዳችሁ ውድ ጊዜያችሁን ሰውታችሁ የምትከታተሉ፣ ይህን ቪዲዮ ስትጀምሩ ለሌሎች እንዲደርስ like አድርጋችሁ ጀምሩ። ለዩቲዩብ ቻናሌ አዲስ ከሆናችሁ በየቀኑ አስተማሪና አዝናኝ ፕሮግራሞች እንዲደርሷችሁ subscribe ማድረግና የደውል ምልክቱን መጫን እንዳትረሱ። አብራችሁኝ ቆዩ።
ፍፄ በመካከላችን አለ።
ይዘን የመጣንላችሁ በጣም ጣፋጭ የሚያጓጓ
በጾም ደግሞ ከባድ ነው።
ጾም ሊፈታ ደርሷል። ጆሲ የበለጠ በዚህ ላይ ልምድ አለው። አቆራረሱን አይቻልም።
ጉራጌ ናት እናቴ። እንግዲህ ለዛ ነው ምንም ልረዳ አልችልም። አዎ፣ እየበላን ብናወራ ቆንጆ ነበረ። ጾም ነው፣ ጾም ሆነ እንጂ እንግዲህ ጾም ሲፈታ እየበላን ደግሞ በደንብ እናሳያችኋለን። ይሄ ክትፎ ቤት አሪፍ ክትፎ ቤት ነው ብለን support እያደረግናችሁ እንግዲህ እነግራቸዋለን። እንግዲህ ወደዚህ ቢዝነስ በጣም ብዙ ሰዎች ቢገቡ ብዬ support አደርጋለሁ። ከምን አንጻር መሰለ፣ ገና ነው፣ ብዙ አልተበላበትም። በዛ ላይ ደግሞ ከጥራት ጋር ተያይዞ ደካማ ነው። አብዛኞቹ ክትፎ ቤት ይከፍታሉ፣ ትንሽ ጥራቱን ያልጠበቀ ነው። በተለይ በተለይ ደግሞ እኔ እናቴ ጉራጌ ናት። ከልጅነቴ ጀምሮ ሻሸመኔ ሳድግ ጀምሮ ሐዋሳም ብመጣም አዲስ አበባም ብሄድም የትም ሀገር ልግባ ከእናቴ ጋር ክትፎ በጣም ስበላ ኖሬያለሁ። እና ክትፎ በጣም ጠንቅቄ አውቃለሁ። የትኛው ምርጥ ክትፎ እንደሆነ፣ ደም ምን ያህል እንዳለበት፣ እንዳልተጨመቀ፣ ቅቤ ምን ያህል እንደበዛበት ያለው ነገር በአጠቃላይ አውቃለሁ። ቅቤ ስላበዛ by the way ክትፎ ክትፎ አይሆንም።
እኔም ሚስቴ ብታበላኝም ይሄ
ያው ምን ታደርገዋለህ?
ያደገበትና በትዳር ያገኘ ይለያያል።
ይለያያል። ደግሞ ጉራጌ መሆን ደግሞ ከባድ ነው። ለዚህ ስራ more የተሰጠ ነው።
እኔም በግማሽ እኮ ስለመጣ ነው የምበላው።
ኧረ በግማሽ ቤት ስለመጣ እየቀመስከው ነው። አዎ፣ እኔው ደስ የሚል ምግብ ነው፣ ተፈላጊ ምግብ ነው እና በዚህ ቢዝነስ ላይ ሰዎች ቢሰማሩ ብዙ ነገሮችን መስራት ማትረፍ ይችላሉ። አዋጭ ቢዝነስ ነው። ምናልባት በዚህ ቢዝነስ ላይ ያየከው ክፍተት አለ?
አዎ፣ እንዳልኩ ባለቤቴ ትወዳለች። ስለዚህ አዲስ አበባ ላይ ያልገባንበት ክትፎ ቤት ይቸግረኛል።
በጣም ብዙ ቦታ
ዞረናል ማለት በቃ በወር ወይ በ2 ወር እዛ ባሳለፍንባቸው ጊዜያቶች በተለይ የቦሌውን ካየች የፒያሳውን ትለኛለች፣ የፒያሳውን ካየች የ22ቱን ትለኛለች እያለን መሀል መሀል መንቀሳቀሳችን አይቀርም። ክትፎ ፍለጋ።
ክትፎ ትወዳለች።
ትወዳለች፣ ራሷም ታዘጋጃለች። Taste አርጋም አይ ይሄ አይደለም ሌላ ቤት ትለኛለች። ከ2 ወር ወይ እኔ አራዝመዋለሁ። በአንድ ወር ሊሆን የነበረውን አርቀዋለሁ። የሐዋሳውን ፌኔት ግን በነበርንበት ጊዜ በተለይ ቅርብም ነበረ የቤታችን ተከራይተን የነበረው እና በዛ ዘመን በየሳምንቱ የሄድንባቸው ጊዜዎች አሉ። ቤቱ ያውቃል።
ደስ ስትሉ እንግዲህ አቶ ጤናዬ አሁን በጣም multi millionaire ናቸው። ፎቅ ገንብተዋል። ትልቅ ፎቅ ከተማችን ላይ እንግዲህ አዎ ነው። ልክ ነህ ያነሳከው ነገር በጣም ወሳኝ ምግብ ነው። በተለይ በተለይ ደግሞ ከአምሮት ጋር ተያይዞ ሁልጊዜ የሚነሳ፣ በዓላት ሲነሱ ሁልጊዜ የሚበላ፣ ብዙም አታገኘውም ገበያ ላይ by the way ክትፎ እንዲህ እንደ በየአይነት አይደለም፣ ተጠንቅቆ መሰራት ስላለበት ማለት ነው። ስለዚህ በጣም ምርጥ ቢዝነስ ነው። ይህንን ቢዝነስ ለመጀመር ምን ምን ያስፈልጋል የሚለውን topic ቀለል ቀለል አድርጌ ቶሎ ላንሳልክ። አንደኛ የሚያስፈልገው ይህንን ለመጀመር እቃ ነው የሚያስፈልገው። እቃዎችን ስናነሳ መጀመሪያ ጣባ ያስፈልጋል። ጣባ በሸክላ የሚሰራው ማለት ነው። ክትፎን ማቅረቢያ አሁን በገበያ ላይ እየተሸጠ የሚገኘው ትንሽየዋ እቺ የክትፎዋ 100 ብር ነው እየተሸጠ የሚገኘው ጣባው። ስለዚህ minimum 50 ያስፈልግካል። ቢያንስ ቢያንስ ከ30 ሰው እስከ 20 ሰው ማስተናገድ የምትችልበት መሆን ስለሚመከር ማለት ነው። ሌላው ፍሪጅ ነው። ፍሪጅ አሁን ላይ 200 ሊትሩ የሚችለው ለዚህ ስራ በጣም አስፈላጊ ነው ስለሚባል ነው። ምክንያቱም anytime እቃዎችን ለማቀዝቀዝ እንዲሁም ደግሞ ለስላሳ መጠጦች ሊኖሩ ይችላሉ። እቃዎችን ክንም እንደ ክትፎ ያሉ ነገሮችን ከከተፍክ በኋላ ከሚበላሽበት ታስቀምጣለህ እና እሱ አለ። ሌላው ስቶቭ ያስፈልግካል ለማሞቅ፣ የተለያዩ ነገሮችን ለብ ለብ ለማድረግ ከሆነ። ስቶቭ ሲጠፋብህ አብሮ ደግሞ ሲሊንደር ብትገዛ ደግሞ ቆንጆ ነው። ምክንያቱም ስራክ እንዳይበላሽብህ ማለት ነው። ለእሱ ተያይዞ ባለ አራት ምድጃው ስቶቭ ወይም ደግሞ ሲሊንደሩን አንድ ላይ ጨምረህ ስትገዛ በአጠቃላይ ገበያ ላይ የሚሸጠው አሁን 20 ሺህ ብር ነው። ሌላው የሚያስፈልገው kitchen cabinet ነው። የታችም የላይኛውም ማለት ነው። Kitchen cabinet በጣም ወሳኝ ነው። ክትፎ የምትከትፍበት ቦታ እንዲሁም ደግሞ የተለያዩ እቃዎችን ከታች የምታስቀምጥበት ምናምን እንዲሁም ደግሞ ከላይ የምታስቀምጥበት ማለት ነው። ይህንን ጣባዎችን ሰቅለክ ምናምን ቤትን ባህላዊ ለማስመሰል የግድ ያስፈልጋልና እሱን ደግሞ ለመስራት 20 ሺህ ብር ያስፈልጋል ማለት ነው። ሌላው ወንበርና ጠረጴዛ ነው። ወንበርና ጠረጴዛው ከነ ወንበርና ጠረጴዛው አንድ ላይ ብናሰላ ጠረጴዛ 20 10 ቢሆን ቢኖርክ ወንበር ደግሞ 20 ቢኖርክ minimum ነው። አሁን ይኸውልህ እኛ ብዙ ጊዜ ወርደን ነው የምንሰራው። እንግዲህ minimum የምናነሳው ከምን አንጻር መሰለህ? Maximum ኡን አንስተን ብዙ ሰዎች ቢዝነሱ እንዳይጀምሩ ማድረግ የለብንም። ምክንያቱም ቢዝነሱ መጀመር አለበት። ይህንን አስበን ስንሰራ minimum የግድ የሚያስፈልገው የሚባለው አሁን ላይ በትንሹ 20 ወንበር የግድ ያስፈልጋል። ስለዚህ 20 ወንበርና 10 ጠረጴዛ ብታሟላ በትንሹ እስከ 50 ሺህ ብር አካባቢ ያስፈልግካል ማለት ነው። ጥንድ ጥንድ ብትወስደውና አንድ ጠረጴዛ ሁለት ወንበር ብትወስደው እያንዳንዱን አባዝተህ የሚመጣልህ ነው 50 ሺህ ብር በጠየቁት መሰረት ነው። ፈርኒቸሩ ነው አሁን ይሄ። ሌላው ስጋ መፍጫው ነው። ስጋ መፍጫው ወሳኝ የሆነበት ከምን አንጻር ነው መሰለህ? In case ወረፋ ሊበዛብህ ይችላል። በእጅ ከትፈህ ቶሎ ላይደርስልህ ይችላል። እነዚህን time ኦች በምንድን ነው የምትገባው መሰለህ? በስጋ መፍጫው ያግዝክና አንተ ታግዘዋለህ በእጅክ ማለት ነው። ስለዚህ እንደዛ አድርገህ ቆንጆ ነገር ማቅረብ አለብን። ሌላው ቤት ማሳመሪያ ባህላዊ ነገሮች፣ interior design ምናምን ያስፈልጋል። እነዚህን ወጪዎች ለማውጣት እስከ 10 ሺህ ብር ድረስ እስከ 20 ሺህ ብር ድረስ ሊያስወጣ ይችላል። ስለዚህ የቅድም ስጋ መፍጫ ያልኩህ 30 ሺህ ብር ነው የሚሸጠው። ሌላው ማቅረቢያ መሶብ ነው። መሶብ በጣም ወሳኝ ነገር ነው። ባህላዊ ቤት ነው። መሶብ የሌለው ነገር እንግዲህ ደስ አይልክም። በየአይነት በተለያዩ ነገሮች ላይ ዝም ብለህ ልታቀርብ ትችላለህ፣ በትሪ ልታቀርብ ትችላለህ። ስለዚህ መሶብ ስለሚያስፈልግ መሶቡ አሁን ገበያ ላይ የሚገኘው 2000 ብር ነው። ቢያንስ ቢያንስ 10 መሶብ ብታዘጋጅ 20 ሺህ ብር ያስፈልጋል ማለት ነው። ሌላው በአጠቃላይ አነስተኛ የሚባሉ ወጪዎች አሉ። እነዚህ አነስተኛ ወጪዎች እነ ትሪ፣ እነ ብርጭቆ፣ እነ ቢላዋ፣ እነ ማንኪያ፣ መመገቢያ አይነቶች፣ ሳህኖች፣ የተለያዩ ቅመማ ቅመሞች፣ ዳቦ፣ እንጀራ፣ ቅቤ፣ እነዚህ በአጠቃላይ ያስፈልጉሃል የግድ። ለምንድን ነው የሚያስፈልጉ መሰለህ? ስራውን ስትጀምር መሰረታዊ የሚባሉ ነገሮች daily የሚያልቁ ነገሮች ናቸው። በተለይ ቅቤ፣ እንደ ስጋ ያሉ፣ እንደ አይብ ያሉ፣ እንደ ጎመን ያሉ፣ እንደ ዘይት ያሉ ወሳኝ ነገሮች ናቸው። ስለዚህ እነዚህን ወሳኝ ነገሮች ለማሟላት በአጠቃላይ minimum እስከ 30 ሺህ ብር ያስፈልግሃል። ስለዚህ በአጠቃላይ ይህንን ቢዝነስ ለመጀመር minimum የሚያስፈልግህ 220 ሺህ ብር ነው ስንደምራቸው ማለት ነው። እንግዲህ በጽሁፍ እያስቀመጥናቸው እናልፋለን ቪዲዮ ላይ ተመልካቾቻችንም ታዩታላችሁ። እንግዲህ በዚሁ መሰረት ይህንን ቢዝነስ እንደዚህ ልንጀምረው እንችላለን ማለት ነው። ትርፉ ምን ያህል እንደሆነ ልነግርህ አልችልም። በቃ እጅግ በጣም አዋጭ ቢዝነስ ነው። እኔ by the way የምግብ ቢዝነስ ሁልጊዜ ጀምር ጀምር የሚያሰኘኝ ከምን አንጻር ታውቃለህ? ትርፉ ነው። በቃ ጀምር ጀምር ያሰኛል።
እኔ ደግሞ መብላቱ ነው ልትል መስሎኝ ነው።
በጣም ሆዳም ነኝ እንግዲህ አልታማም እኮ ሰውነቴ እንትን ባይልም
ያሳያል በደምብ።
አብረን በበላንባቸው አጋጣሚዎች እርግጠኛ ነኝ ታዝበኛል። በጣም ነው ምንም ጥርጥር የለም።
አልታዘብኩም። አልታዘብኩም።
ብታዘበኝም አምናለሁ። ከምን አንጻር ታውቃለህ? እኔ ከልጅነት ጀምሮ ሆዳም ነኝ። በጣም ነው የምበላው። በጣም በላለው። In a sense ግን እንትን አይደለም ሆዴ እስኪጠግብ ድረስ ወይም ደግሞ ብዙ ምግብ አልበላም። አጎራረስ ምናምን ነው።
በሞራል ትበላለህ።
በሞራል በላለሁ። በቃ ስበላ አባይ ነው ባለው ሆዳም አለባለ።
ይሄ አባይ ነው የምትባለው። አጠገብ ያለው ሰው አንተን አይቶ ሲሄድ ሩቅ ይሄዳል።
ሩቅ ይሄዳል። በቃ ጆሲ እንዳይበላ ቶሎ ጆሲ እንዳይመጣ ይባላል። በቃ ጠብቁት፣ እጁን ያዙልን፣ አንድ እጁን እሰሩልን ምናምን አቤቱ ምናምን ይባላል። በቃ እስቲ የጆሲን እጅ ያዝልን ምናምን እየተባለ ነው ምግብ የምንበላው። በተለይ high school ላይ በነበረኝ life ከባድ ነበረ። እኔ ያው ስለ ምግብ ታሪካችን ሌላ ጊዜ እናወራለን። ሚስጥር ነው ያልነገርኩህ ብዙ ታሪክ አለ፣ በሌላ እንጫወታለን። እና እስቲ ይህንን ቢዝነስ እንዴት build up ያድርጉት ብለህ ታስባለህ?
ክትፎ በጣም ጣፋጭ ምግብ ነው። አቀራረቡም እንደዛው ማማር አለበት። ስለዚህ ነው ብዙ የውበት የባህላዊ ነገር ምናምን አንስተሃል። Appetite የምግብ taste ኡ ከአካባቢው ሽታ አይን ከሚያየው ጋር ይገናኛል። አይን ከሚያየው ስለ አንድ ቀን ፒያሳ ምንድን ነው የሚባለው? ፒያሳ ያለው እዛ እንትን አካባቢ ከጊዮርጊስ ወደ ታች ወደ ጣይቱ ስትወርድ እዛ ጋር አለ አይደለም፣ ወደ ጣይቱ ወረድ ስትል እዛ አካባቢ አለ እና ወረድ ብሎ በዚህ ወደ 4 ኪሎ ከማሙል
እንዴ ፒያሳ አዲስ አበባ በለኛ። እኔ እኮ እንዴ እኔ እኮ ጣይቱን ከየት አመጣ ያልኩህ ፒያሳ ሐዋሳ፣ እኔ ጣይቱ
አዲስ አበባ ነው የማወራው። አዲስ አበባ ነው የማወራው። ቄራው ድሮ ያልከኝ ለካ።
ቄራው ጀርባ እኔ እኮ ምናልባት እሱ አካባቢ የድሮ ቤቶች ስላሉ ነው ባህል ቤቶች።
እና እዛ አሪፍ ክትፎ ቤት ነው። ቁጭ ብለን እየበላን ከፊቴ አንድ ስዕል አያለሁ።
እና የምታየው ነገር ስዕል ነው ትዝ ያለኝ እና ሳየው ምንም ሊገባኝ አልቻለም። እበላለሁ፣ ቀና ብዬ አያለሁ። ባለቤቴ ከፊቴ ናት። ከእሷ አሻግሬ በጀርባዋ ነው ማየው። እንደገና እበላለሁ፣ አወራታለሁ፣ አይኔ አይነቀልም። ከዛ መጨረሻ ላይ ይህን ስዕል እስኪ ይሁን ያልገባ አለኝ አልኳት። ዞራ አየችው። ምንድነው? ግልጽ እኮ ነው። ጋሻ ጦር የያዘ የጉራጌ ባህላዊ ልብስ የለበሰ ነው አለችኝ። አዎ አንቺ ልክ ነሽ፣ ግን አይገባኝም አልኳት። ለምን ስትይ ጋሻና ጦር እና ጉራጌ ባህላዊ ልብስ አብሮ አይሄድም። አልመጣ አለኝ። ተሰቃየሁ። ምንም visualize ላደርገው አልችልም። ውስጤ የለም እንደሱ አይነት ስዕል። ጉራጌ ጦርና ጋሻ ይዞ
አይ ነው አይታወቅም። አብዛኛው በስራ ነው
እና በጣም ተፈተንኩ። እሱ ትዝ ብሎኝ ነው። አይን ወሳኝ ነው።
ስለዚህ interior design ኡ ላይ ተጨነቀው ነው። አይ ቆንጆ
ማለት ነው።
በቃ ሌላ ነገር Anyhow እሺ፣ ሌላው እዚህ ቢዝነስ ላይ ቅድም እንዳነሳሁልህ ትርፉ በጣም ወሳኝ ነው። ትርፉ ወሳኝ ነው ስልህ በምክንያት ነው። አሁናዊ ገበያው ላይ ባለው ነገር እንዲሁ ዝም ብዬ special ክትፎ ስንት ይሸጣል ብዬ ስጠይቅ minimum ያገኘሁት 400 ብር ነው እና አብዛኛዎቹ 500፣ 550፣ 600 ነው የሚሸጡት። እሱም እዚህ ሐዋሳ ነው፣ by the way ሐዋሳ ነው የምነግርህ። እና ወደ አዲስ አበባም አንድ ቦታ ዝም ብዬ ከዚህ በፊት የበላሁበት አስታውሳለሁ እና almost 3 ወር ሆኖኛል። የዛሬ 3 ወር የበላሁት 450 ብር ነው። እኔ ያው ምን ልልህ ነው መሰለህ፣ በጣም አነስተኛ የሚባሉ ቦታዎች ላይ አዲስ አበባ በበላሁበት ጊዜ ዝቅ ያለው 450 ብር አካባቢ ነው የበላሁት እና በዚህ ያህል ደረጃ ዋጋው ራሱ ምን ያህል አዋጭ ነው ብዬ እንዲሁ ሳሰላ የቅቤ አውጥቼ፣ የተለያዩ የዘይት አውጥቼ፣ እንዲሁም ደግሞ የሰራተኛ አውጥቼ፣ የስጋውን አውጥቼ በአጠቃላይ በ1 ኪሎ ስንት ጣቢያ ይወጣዋል ምናምን ብዬ ሳስብ በጣም ብዙ ነው የሚወጣው። እንዲህ እንደ ቀላል አይደለም። Almost ወደ አምስት ጣቢያ ይወጣዋል። Almost ሩብ ትንሽ ነው የሚያልፈው። ሩብ ትንሽ ነው የሚቀንሰው ከሩብ ማለት ነው። እና ከሩብ ትንሽ ከቀነሰ አዎ ከአራት በላይ ነው፣ አምስት ይደርሳል። እና ምን ያህል አትራፊ ነው ይሄን ያህል የሚለውን በደንብ ሳሰላ እውነትም አትራፊ ነው፣ ምንም ጥርጥር የለውም። አሁን ላይ የክትፎ ስጋ more አቅራቢ ካለክ ልትገዛ የምትችለው 800 ብር ነው። ከዛ በላይ ልትገዛ አትችልም። Maximum በጣም በቃ በጣም ምርጥ ስጋ ነው የሚያቀርብልህ ከተባለ 1000 ብር ያቀርቡልሃል። ምክንያቱም ይሄን የምልህ ከምን አንጻር ነው መሰለህ፣ አንተ ሁል ጊዜ customer ነክ፣ ጥሩ እንትን ምንድን ነው ጥሩ አቅራቢ ያስፈልግሃል። ወይም ደግሞ አንተ ራስህ ቄራ አስገብተህ ልታሰር ትችላለህ። ምክንያቱም ሌላውን ስጋ ቤት ከፍተህ ልትሸጥ ትችላለህ፣ ወይም ደግሞ ለሌላ ሰዎች ልታስረክብ ትችላለህ። ከዚህ ጋር ተያይዞ አቅራቢ ካለክ ጥሩ ዋጋ የሚባለው አሁን ገበያ ላይ ይሄ ነው። ስለዚህ እሱን ስናከፋፍለው ሳቀናንሰው፣ የቅቤውን ሳቀናንሰው፣ ቅቤ በኪሎ ገዝቼ ምን ብዬ ሳቀናንሰው የመጣልኝ ዋጋ ምንድነው መሰለህ? Almost half ነው። Half በቃ minimum በቃ ከፍ አለ ከተባለ ደግሞ 400 ብር የሚሸጡት ከሆነ እኔ አሁን 400 ብር ይሸጣል ብዬ የማስበው ክትፎ የሚፈጅበት ምን ያህል ነው ብዬ ሳስበው የሰራተኛ ወጪ፣ የቤት ኪራይ ምናምን ደምሬ 250 ብር ነው ጨርሶ እሱ ጋር የሚቀርበው። ስለዚህ ይሄን ያህል የ150 ብር ክፍተት አለው ማለት ነው። የ150 ብር ትርፍ ይኖረዋል በአንድ ክትፎ ላይ ማለት ነው። እና በቀን minimum 50 ቢሸጡ ብዬ እያሰብኩ ነበር። 50 ቢሸጡ ከ50 በላይ ሊሸጡ ይችላሉ። ግን 50 ቢሸጡ ምን ያህል ነው ትርፋቸው ምናምን ብለህ ስታሰላ almost 7500 አካባቢ ያተርፋሉ። ትንሽ ስራቸው ላይ እነሱ ቻሌንጁ ነገር ምንድን ነው መሰለህ፣ ጾም በሚገባ ሰዓት ላይ አይበላላቸውም። Almost 155 ቀን አካባቢ ነው የሚሰሩት። ከዛ ውጭ ሌሎቹ ቀናቶች 160 ምናምን 170 ቀናቶቹ አይሰሯቸውም። ነገር ግን በዛ ቀናቶች ላይ ምን ማድረግ ይችላሉ መሰለ፣ የጾም እቃዎችን ማቅረብ፣ የጾም በየአይነት ማቅረብ ይችላሉ። በዛ አድርገው ቢዝነሳቸውን ማስቀጠል ይችላሉ። ክትፎ ቤት ቢሆንም እነዚህ ነገሮች በጾም ጊዜ መሸጥ ይችላሉ። ከዚህ ስራ ጎን ለጎን የተለያዩ ቢዝነሶችን ይሰራሉ። ወደ እሱ እመጣላለሁ። ምናልባት የምታነሳው ሀሳብ ካለ።
አይ እዚሁ ላይ ማላውቀውን ልጠይቅ። የሚመረጠው የስጋው አይነት ምን እንደሆነ ብዙ ጊዜ እሰማለሁ፣ ግን የከብት ስጋ anatomy ው ብዙ አይገባኝም። ትንሽ እሱ ላይ ብትጨምር።
ባለፈው አንስቼልሃለሁ ስጋ ቤት ቢዝነስ።
አዎ ልክ ነህ።
አዎ ረሳካቸው።
አይመጣልኝም፣ አልችለውም። የከብት anatomy አይገባኝ።
አዎ በእርግጥ እኔም ስሰማ በጣም ነገር 10 ብልት አለው ብለው ሲከፋፍለው ሳነብ ምናምን ሳጠና በጣም ነው የገረመኝ። እና አሉ የክትፎ ስጋ ተብሎ purpose ላይ አለ ይዘጋጃል። Almost ወደ ከአንድ በሬ አንድ በሬ 60 ኪሎ የሚሆን ከሆነ almost እስከ 15 ኪሎ ያክል እስከ 20 ኪሎ ያክሉ የክትፎ ሊሆን ይችላል። ምንም እንትን የለውም፣ ጠቃሚ ነው የሚባል ነው ማለት ነው። ስለዚህ በዚህ ላይ ደረጃ አሪፍ ነው። አንዱን በሬ ቢገዛ ተጠቃሚ ነው። ምንም እንትን የለውም። ግን ከሱ ይልቅ አቅራቢ መፈለግ ነው። ጥሩ አቅራቢ ካገኘ በዚህ ቢዝነስ ላይ በጣም ውጤታማ ትሆናለህ። እንግዲህ የሽያጭ ሁኔታ ነው እንደየቦታ ይወሰናል።
ቅድም ነግሬሃለሁ፣ 400 ልታደርግ ትችላለህ፣ 500፣ 600፣ 1000 ልታደርግ ትችላለህ። ቦሌ ላይ ቶቶ፣ አሁን ቶቶ እርግጠኛ ነኝ minimum እስከ 3000 እስከ 2500 አሪፍ የሚባለው ክትፎ ይሸጣል። ወረደ ከተባለ መጠኑን ነው ምልክ፣ መጠኑ ጢምጥየዋ መጠን ከሆነች አለ by the way ደረጃ አላቸው፣ ፓኬጅ አለ። ብዙ ጊዜ አሁን እዚህ ቢዝነስ ላይ ያልተነቃውና ብዙ ሰዎች የማይሰሩበትና ውጤታማ ያልሆኑበት ምክንያት ከምን አንጻር መሰለህ? ፓኬጅ የላቸውም። ትንሽዬዋን ብቻ ነው የሚሸጡት። ነገር ግን ከፍ ያለ አለ፣ ግማሽ ኪሎ የሚባል አለ፣ 1 ኪሎ የሚባል አለ፣ ለብዙ ሰው የሚባል አለ። እና ሚጢጥያውን ብቻ እየሸጥክ ቢዝነሱን ማስለመድ የለብህም። ከፍ ያለውንም መሸጥ መልመድ አለብህ። ስለዚህ ቶቶ ላይ አየሁት ይመስለኛል የሆነ ያክሉ ሀፉ ይሁን almost 2500 ሰምቻለሁ። እንደዚህ ነው በላው ብሎ ሲነግረኝ ሰምቻለሁ። እና አንድ ሰው እኔ አልገባም እስካሁን ቶቶ የቱ ጋር እንደሆነ ራሱ አሁን ስሰማ በቅርቡ ነው። እኔ አላውቀውም። ሁለት ሶስት branch ነው ያላቸው፣ more አላውቀውም። እና በጣም ምን ያህል አዋጭ እንደሆነ ሊያሳየኝ የፈለግኩት ከምን አንጻር መሰለ፣ ምንም ብታደርገው አዋጭ ነው። ምክንያቱም ሰው የሚበላው ነገር ነው። ሁለተኛ በሰው እጅ የሚሰራ ነገር ነው። የተለየ ነገር የምታመጣው ነገር የምትጨምረው ነገር የለም። እዚሁ raw material ኡ እዚሁ ያለ ነው። Additional ብዙ ነገሮች የሉትም። ስለዚህ በዚህ ያህል ደረጃ አትራፊ ቢዝነስ ነው።
አትራፊ ስራ ነው። ግን ያው ጣዕሙ በተለይ ተቀራራቢ ካልሆነ፣ የሚቀያየር ከሆነ ከባድ ነው የሚሆነው።
እሱ ላይ አንሳለን።
ለምሳሌ ጣዕሙ በሚጥሚጣው ላይ ይወሰናል፣ በኮሮሪማው ላይ ይወሰናል፣ በቅቤው አነጣጠር ላይ ይወሰናል፣ በስጋው የምታሞቀው level ለብ ለብ ነው፣ ገባ ያለ ነው፣ የበሰለ ነው። እነኚህ ነገሮች ጣዕሙ ላይ ሰው በተመላለሰ ቁጥር ጣዕም የሚቀያየር ከሆነ ፍላጎት አይኖርም። የለመደውን ጣዕም ፈልጎ የሚመጣው ሰው እና ደግሞ እንደሆነ እኔ ብዙ አድናቂ አልነበርኩም የክትፎ። እኔ ፒዛ ጋር ልውሰድሽ ወይም እኔ እንትን ጋር ልውሰድሽ ምናምን እላለሁ ብዙ ጊዜ እና ምርጫዬ አልነበረም። ግን ከለመድኩት አንድን ቤት ይናፍቀኛል taste ኡ። ሄጄ ራሱን ካላገኘሁት ሁለተኛ መሄድ አልፈልግም። ያ flavor ይለምደውና ውስጥህ ይጓጓ ይፈልገዋል። ኦ ልሂድ ክትፎ ስትል ያ taste ስለሚመጣ ከምርጫዎች የዛኛውን ቤት ነው የምፈልገው ብለህ ትሄዳለህ እና ያ consistency ትልቅ ትኩረት ሊሰጠው ይገባል።
በትክክል። ከዛ በተጨማሪ እዚህ ስራ ላይ ማንሳት ያለብን ነገር ምንድነው መሰለ፣ ለዚህ ስራ የተሰጡ ሰዎች አሉ። ቢቻል ቢቻል ጉራጌ ቢሆኑ ይመከራል። ውስጥ ክፍል የሚሰሩ ማለት ነው፣ የሚከትፉልክ፣ የተለያዩ ነገሮችን የሚያስተካክሉልክ ማለት ነው። ምክንያቱም እነሱ ባህሉን ስለሚያውቁት አብዛኛውን ክትፎ ሲጀመር መጣ የሚባለው ከጉራጌ ብሔር ባህል ነው አይደለ? ስለዚህ ለምሳሌ ቦርሳሜ ስታነሳ ከሲዳማ ነው የምታነሳው። የሆነ የሆነ ነገር ስታነሳ ከሆኑ ብሔሮች ታነሳለህ። ልክ እንደዛ ነው የጉራጌ ብሔር የሚፈልገው ነገር ነው። ስለዚህ በሱ ላይ passion ያላቸው እነሱ ስለሆኑ ሰራተኞቻችን በአብዛኞቹ መሆን ያለባቸው እነሱ ናቸው። ስለዚህ ከተማው ላይ ጉራጌ ክትፎ ምከትፍ ምናልባት የምጠፋ ከሆነ ገጠራማ ቦታዎች ላይ ሄዶ በደላላም ቢሆን አስመጥቶ ድርጅትህን ከፍ ማድረግ መቻል አለብህ ማለት ነው። ጥራቱን የጠበቀ ነገር መስራት አለብህ። እዚህ ቢዝነስ ላይ ጎን ለጎን ቅድም እንዳልኩ ምን ይሰራል ላልከኝ የግድ ክትፎ አይደለም። አይብ በጎመን የሚባል የጉራጌ ዳንጌሳ የሚባል ምግብ አለ እና ይሄ ዳንጌሳ የሚባለው ምግብ ምርጥ አድርጎ የሚሰራ ከሆነ ከክትፎ በላይ እጅግ አዋጭ ቢዝነስ ነው። እጅግ አዋጭ ማለት ነው። ከተለመደልህ በጣም ምርጥ አድርገህ የምትሰራ ከሆነ እኔ ያው ነገር ያለው እናቴ ጉራጌ ናት። ይሄንን ቢያንስ ቢያንስ በወር እንበለዋለን እኛ ምንም ጥርጥር የለውም። እና በጣም ነው የምንወደው። በጣም ምርጥ ምግብ ነው። Special የሆነ ምግብ ነው። ልነግርህ አልችልም። በጣም ጣፋጭ ነው። ስለዚህ ይሄን ምግብ ቢሰሩ ስንት ነው የሚሰራው? ዝም ብዬ እናቴ ስጠይቃት እኛ ጋር የቀረበልን ልነግርህ አልችልም ብዛቱ ስንት ይፈጃል አሁን ለእኔ ያቀረብሽልኝ ምናምን ስላት 200 ብር ነው ያለችኝ። ለእኔ ያቀረበችልኝ almost እኔ አልጨርሰውም። ጠዋት በልቼው ምሳ በልቼው እራት እንበለዋል። By the way ፍሪጁ ሲያስቀምጥን እያሞቀን ነው የምንበላው፣ ምክንያቱም ብዙ ስለሚሆን ማለት ነው። እና ምን ልልህ ነው ባጭሩ በጣም አትራፊ ነው እሱ ደግሞ ምክንያቱም ጎመን ነው፣ አይብ ነው፣ የወተት ተዋጽኦ ውጤት በደንብ አለ፣ አቅራቢ አለ። ጎመን ደግሞ በጣም easy ነው፣ ርካሽ ነው እንደምታስበው ነው። ስለዚህ እዚህ ስራ ላይ ቆጮ፣ የተለያዩ ነገሮች፣ ዳቦዎች፣ የዕለት የዕለት ወጪዎች አሉ፣ እንጀራ ምናምን ማለት ነው። ከነዛ በተጨማሪ የዕለት ወጪዎች ቅመማ ቅመሞች ይኖራሉ፣ እንደ ቅቤ ያሉ ነገሮች ይሆናሉ። ስለዚህ እነዚህም በአጠቃላይ የዕለት ወጪዎችን ስንደምራቸው ስናጠጋጋቸው በወር ምን ያህል ታወጣለህ፣ በቀን ምን ያህል ታወጣለህ ምናምን የሚለውን ስሌት ስናነሳ እንደየስራክ ነው። በቀን 50 ጣባ የምታወጣ ከሆነ በወር እስከ 100,000 ብር ድረስ daily ወጪዎችን ልታወጣ ትችላለህ። ነገር ግን ይሄን ስታወጣ ምን ያህል በቀን ሰርተህ ነው ስልክ ቅድም እንደነገርኩህ 7500 ብር ሰርተህ ነው በቀን። ታዲያ ይህንን almost ወደ ወር ስንሰራው በጣም ብዙ ብር ነው። ወደ ግማሽ ሚሊዮን ብር፣ ወደ 400,000 ብር አካባቢ ይመጣል። ስለዚህ ይሄ ሁሉ ብር ሰርተህ የምታመጣ ከሆነ በወር 100,000 ብር ለጥቃቅን ወጪዎች የምታወጣ ከሆነ፣ ለቤት ኪራይ የምታወጣ ከሆነ ምንም ማለት አይደለም። ስለዚህ አትራፊ ቢዝነስ እና አዋጭ ቢዝነስ ነው ማለት ነው።
ስለዚህ በዚህ ቢዝነስ ላይ እንዴት ነው ተጨማሪ ነገር ይህን ቢዝነስ እንዴት build up ያድርጉት የሚለው ነገር ብታነሳልኝ መጨረሻ።
አዎ፣ ብዙ ነጥቦችን አንስተሃል። ተመልካቾቻችን ይሄን ቢዝነስ የመስራት ፍላጎት ጉጉቱም እንዲሁም ደግሞ ባህላዊ ትስስሩ እንዳለው ያስፈልጋልና ቢቻል ለዛ ነገር ፍላጎት ያላችሁ፣ ልምዱም ትንሽ ያላችሁ፣ ሰራተኞቻችሁን ልትቆጣጠሩ የምትችሉበት ክህሎት ያላችሁ መሆን ይኖርበታል። ከዛ ውጪ ቦታ አመራረጥ ቅድምም አንስተናል። የት ጋር እንስራው ይሄን ለሚለው ቦታ አመራረጥም ላይ ጥንቃቄ ማድረግ ይኖርባችኋል። Promotion ኑም ባህላዊ ቤት እንደመሆኑ ደምቆ እንዲወጣ የተለያዩ ዝግጅቶች ይጠይቃችኋል። ይህን ለማሳሰብ ያክል ነው። ስራው የግል የራስ ተነሳሽነትም የሚፈልገው።
በጣም በጣም። ሌላ እዚህ ስራ ላይ የምጨምርልህ ነገር ምንድነው መሰለህ፣ በጣም ወሳኝ ነው ብዬ የማስበው ቢዝነስህ በጣም more effective እንዲሆንና እንዲታወቅ የምትፈልግ ከሆነ ፓኬጆች ማዘጋጀት አለብህ። የሰርግ ፓኬጆች ቢኖርህ፣ የምርቃት፣ የልደት ምናምን ብዙ ጊዜ ቤታቸው ላይ አሁን አያዳርስም አይደለ? ድግስ ሲሆን ብዙ ነገሮችን ልትሰራ ትችላለህ። እንደ ክትፎ ያሉ ነገሮች ግን አያዳርስም። ጽድት ያለ ጥራቱን የጠበቀ ነገር አታቀርብም። ቤት ውስጥ ዝም ብሎ የተነካካ ነገር ከሚቀርብ አነስተኛ የሆነ ብር ቀንሶ ፓኬጅ ቢዘጋጅ በጣም ቆንጆ ነው። ስለዚህ ፓኬጆች ሲያዘጋጁ ተፈላጊነት ይኖራቸዋል። እኔ አሁን ሐዋሳ ውስጥ አጣው ምንም፣ በቃ ክትፎ ስትፈልግ የምገዛበት ፓኬጅ ያለው የለም በቃ። ስለዚህ እኔ ለምርቃቴ፣ ለሰርጌ ወይም ለሆነ ነገሬ ራሴ ቤቴ ማዘጋጀት ሊኖርብኝ ነው ማለት ነው። ያ ደግሞ expensive ነው፣ በጣም አድካሚ ነው፣ ሰው ይፈልጋል ምናምን። ጽድት ያለ ታዳሚን የሚያስደምምልህ ክትፎ አይሆንልህም። ምክንያቱም እዛው አካባቢው ላይ ባለ ማህበረሰብ ነው የሚሰራው እንጂ ሙያው ባለው ሰው ምናምን አይደለም። ስለዚህ ሁሉም ነገር እንደየቦታው ያምራልና እንደዚህ ቢያዘጋጁ ገበያውም አሪፍ ይሆናል፣ ውጤታማ ይሆናል። ተመልካቾቻችን እንግዲህ ስለተከታተላችሁን ከልብ እናመሰግናለን። ይህንን ቢዝነስ ለመጀመር በጣም ወሳኝ የሆኑ ነገሮችን አንስተንላችኋል። ፍፄም ብዙ የቢዝነስ idea ዎችን አንስቶላችኋል። በዚህ idea ላይ እንግዲህ ተወያዩ፣ በደንብ search አድርጉ። እኛ ካወራንላችሁ ባለፈ በደንብ እናንተም ጥናት አድርጉ። የምትከፍቱበትን ቦታ፣ ለ promotion ኣችሁ፣ ለምታወጡት ዋጋ እንዲሁም ደግሞ የምታቀርቡትን ምግብ በጥንቃቄ መስራት መልመድ አለባችሁ። ጥንቃቄ ያልተሞላው ነገር ወይም ደግሞ በዚህ ስራ ላይ ዝም ብሎ ነገር ሰራለሁ ማለት ከገበያ ያስወጣል። ምክንያቱም ምግብ ነው። በተለይ በተለይ ደግሞ ስጋ ሲሆን በጣም ጥንቃቄ ይፈልጋል። ምክንያቱም ካልበሰለ እንዲሁም ደግሞ በጥንቃቄ ካልተሰራ ሆድ ሊጎዳ የሚችል፣ ጤናን ሊጎዳ የሚችል ነገር ስለሆነ በጥንቃቄ ሁልጊዜ መሰራት የሚፈልግ ነገር ስለሆነ ይህንን አገናዝባችሁ በዚህ ቢዝነስ ላይ ብትሰማሩ እጅግ በጣም ቆንጆ ነው ልላችሁ እወዳለሁ። ለዛሬ እዚህ ጋር አበቃን። ፍፄ በስተመጨረሻ የምትለው ነገር አለ? እሺ፣ እናመሰግናለን። መልካም ምሽት።